ጦርነቱ እንደቀጠለ ነው ውዶቼ፣ ጦርነቱ እንደቀጠለ ነው። የዛሬውማ ባሰ። ጭራሽ ሩታ አብርሽን አልፈልግህም በዚህ ልክ ምን አስነክቷት ነው ዳኒ ያስብላል። የዛሬውማ ባሰ። ሩታ እኮ ሌላ ሰው ነው የሆነችው፣ ተቀያየረች። ነገር ግን እኔ ለሩታ ፈረሁላት። ምክንያቱም ወንድ ልጅ ተቆረጠ ቆረጠ ነው። አብርሽ በጣም እየለመናት ነው በትዕግስት። ያው ሜሪዬም ለማስታረቅ ደፋ ቀና እያለች ነው። ሜሪዬ አሁን ላይ በጣም ጥሩ ሰው ሆናለች ካልተቀየረች ማለት ነው። እና ጥሩ ስራ ነው እየሰራ ያለችው። ዛሬ ልጆቿን ጎንበስ ብላ እያስታረቀች ትገኛለች። ነገር ግን ልጆቿ ደግሞ አልሰማም አሏት። በተለይ ደግሞ ሩቲ no አልሰማም፣ እኔ ከአብርሽ ጋር በድጋሚ የመኖር ፍላጎቱ የለኝም። የአብርሽና የእኔ ነገር እዚ ጋ ያቁም፣ እኔ አልፈልግም ከሱ ጋር ከዚ በኋላ እኔ ተሳስቻለሁ አብርሽን ማፍቀሬ እያለች ነው ሩታ ማለት ነው። ሩታ አልተሳሳሽም፣ እንደ አብርሽ አይነት መቼም አታገኝም። ታይ ግን በኋላ ይቆጭሻል ብሎሻል አብርሽም። No አይቆጨኝም ብለሻል። በእርግጥ ይቆጭሻል የምር ከሌላ ሰው ጋር ሲሆን፣ በተለይ ደግሞ አሁን አብርሽ ከፍቅር ጋራ ቁርጥ አድርጎ ሊቀጥልም ይችላል እና ያኔ ደግሞ more ትጸጸችበታለሽ። እነሱ ደግሞ የልጅነት ፍቅር ነው፣ ሊታደስ ይችላል። አሁን ላይ አራጋቢው ዳኒ እያራገበልሽ እሱን እየተከተልሽ ህይወትሽን እያፈረስሽ ነው ያለሽው። ችግሩ አንቺ ጥሩ ነገር ሲነገርሽ አትሰሚም። ሁሌ በራሴ መንገድ ልጓዝ ነው የምትይው፣ አጓል አጉል ነገርን ነው የምታዳምጪው። ይህ ሰው አይሆንሽም። ከአብርሽ እንድትለያይ እያደረገሽ እንጂ ለአንቺ ምንም የጠቀመሽ ነገር የለም። አንቺ አትሰሚም። እውነት በጣም ያናድዳል። እንዲ አብርሽን አይንህን አልየው ምናምን ከህይወት ይውጣ ምናምን ለምን አስፈለገ ይሄ ሁሉ ጭቅጭቅ? ምን አደረገሽ? ምን በደለሽ? ሁለታችሁም ጋር ጥፋት አለ። አይኑ አብርሽ ጋርም ጥፋት አለ። ነገር ግን ጥፋቱን አምኖ ስንት ጊዜ ይቅርታ ይጠይቅሽ? ስንት ጊዜ ይቅርታ እንዲጠይቅሽ ነው የምትፈልጊው? ምን በገመድ ተንጠልጥሎ ይቅርታ ይሄ ለአንቺ ብዬ ነው የተንጠለጠልኩት እንዲልሽ ነው የምትፈልጊው? ከዚህ በላይ ምን ያድርግሽ? ታለቅሻለሽ። አብርሽ ቆርጧል። ከዚህ በኋላ እውነት ለመጨረሻ ነገ እንገናኝ ብሎሻል። እንግዲህ አልፈልግም ብለሻል። እንግዲህ ነገ ምን እንደሚያደርግ የእሱ ውሳኔ ምን እንደሆነ እኛም አናቅም። አስቡ እንግዲህ ቤተሰብ፣ ይቺ ልጅ ዋጋ ፍቅሯን ዋጋ እንደከፈለችበት ራሱ እዚ ጋ አሁን እያስታወሰች አይደል? እንደ ተራ ነገር ምናምን ነው እያየች ያለችው። ስንት ነገር የተባለችውን ነገር ረስተዋለች። እንዴ በአንድ ስህተት ያንን ሁሉ መስዋዕት ያንን የከፈልሽውን ስንት የተረገጥሽበትን በትንሽ ስህተት ይሄንን እንትን ትያለሽ እንዴ? ስህተቱ ትንሽ አይደለም ቤተሰብ፣ ስህተቱ ትንሽ ሆኖ አይደለም ግን ለምን በዚህን ደረጃ ተስፋ መቁረጥ አስፈለገ? በዚህን ደረጃ ምን አስነክቷት ነው ዳኒ ምናምን እስከሚሉ ድረስ ግራ እስከሚጋቡ ድረስ ሜሪ ራሱ በቃ አብርሽም ግራ ተጋባ። ምን አስነክቷት ነው ምናምን ነገር እንደ እብድ እኮ ነው ያደረጋት። የሆነ ነገርማ ሆነሻል። በሰላምሽ እንደዛ አትሆኒም። አይንህን ማየት አልፈልግም አብርሽ ላይ እንደዛ አይነት ዛቻ። ኧረ ሩቴ ወደ ራስሽ ተመለሽ። ይሄ ቃቃ ጨዋታ ይበቃ እንዴ! ምንድን ነው? ትልቅ አይደለሽ እንዴ? በኋላ እኛ ይኸውልሽ እኛ ታይ ጥሩ አይደለም መስመር እየሳሽ ነው እያልንሽ ነው። በኋላ ደግሞ አብርሽ እሱ ከሚመቸው ህይወት ጋር ሲመጣ አብርሽን support ስናደርግ ማንም ሰው እኛን እንዲቆጣን አንፈልግም። ለምን አሁን ታይ በቃ ታረቂ፣ ሰላም አውርጂ፣ ወደ ቤት ተመለሺ፣ አብርሽ እየለመነሽ ነው ብለናል። ነገር ግን እምቢ ብለሻል። አሁን አብርሽ ደግሞ ቆርጦ የራሱን ህይወት መስመሩን ሲይዝ ወደ ነበረበት ወደ ድሮ ሲመለስ አካኪ ዘራፍ ለምን እሱ ጋር ደረሽ ምናምን ብለሽ ያቺ ሚስኪን ልጅ ደግሞ እንደባለፈው ለመጉረስ እንዳትነሺ። አዎ አስቢበት። እንዴ ልጁ ቆሞ አይጠብቅሽም። እሱ የስልክ እንጨት አይደለም። ለመነሽ፣ ወንድ ነው። ብቻውን እስከ መቼ ነው የሚጠብቅሽ? ባዶ ቤት እሱ ታቅፎ አንቺ የፈለግሽበት እንትን እያልሽ፣ ኧረ ሩቴ በሰው አትመሪ እንዴ! ምን ሆነሽ ነው? ቆም ብለሽ አስቢ። ይሄ ቤቴ ቤቴ በይ። እስከ መቼ ነው እንደዚህ እንደ ህፃን ልጅ? አረ በዛ በቃ እንዴ! ሰላም አውርዱ በቃ እንዴ! ምንድን ነው ሩቲ በዝን ያክል? አይ በጣም ያናድዳል። እኔ ለእኛ ለራስሽ ብለን እኛ እንትን ስንልሽ አናቅም የሆነ በቃ ምን ግራ ያጋባል። ቤተሰብ የምር እኔ አብርሽ ነው አሁን ላይ እያሳዘነኛለ። በዛ መልካም ወንድ ስለሆነ ነው። ብዙ ብዙ ነው የታገሳት፣ ብዙ ነገር ነው የታገሳት። መልካምነቱንና ትዕግስቱን እኔ ሳላደንቅ አላልፍም። አብርሽ እውነት በጣም ታጋሽ ነው። ብዙ ነገሮችን እየታገሰ ነው። ግን ሰው ታግሶ ታግሶ ከወሰነ እውነቴን ነው ሩቲ መመለሻው ይከብዳል፣ ይከብዳል፣ ከባድ ነው።
እናም ለዛም ነው አሁን በደንብ ደጋግሞ እየለመነሽ አለው። አንቺ ግን ምንም አልመሰለሽም። እንደ ተራ ነገር ነው እያይሻለሽው ነገሮቹን ምንም እንደማይፈጠር ምናምን ምናምን። ሁላችሁም ጋር ችግር አለ። ጥጌም ጋር ብታፈጭባት ጥጌም ጋር።